ጭንቀት ምን ማለት ነው? የሰው ልጅ ለምንድን ነው የሚጨነቀው? ያለ ጭንቀትስ መኖር አይቻልም? የሚሉትን ደግሞ ብናያት ደስ ይለኛል። የሰው ልጅ ስለምንድን ነው መጨነቅ ያለበት? ጭንቀቱ ሊሆን የሚገባው በምን ጉዳይ ነው? እስቲ እግዚአብሔር አምላክም የሚወደው ምን አይነት ጭንቀት ቢጨነቅ ነው? ስለምን ቢጨነቅ ነው? መፍትሄው ምንድን ነው ታዲያ? ያለ ጭንቀት ለመኖር መፍትሄው፣ የጭንቀት መፍትሄ እስቲ በይህን ጉዳይ እናነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የሐዲስ ዜማ ቲዩብ ቤተሰቦች ተከታታዮች፣ በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በያላችሁበት እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን መጣችሁ። የእግዚአብሔር አምላካችን ስም ከእናቱ ከቅድስት ድንግል ማርያም ጋር ከአጥናፍ ዓለም እስከ አጥናፍ ዓለም የተመሰገነና የተከበረ ይሁንልን። ዛሬ እንግዲህ የሁላችንን የሕይወት ፈተና የሆነውን በኑሯችን ውስጥ ሁሌም የማያጣንን ጉዳይ ስለ ጭንቀት እናወራለን። ጭንቀት ምን ማለት ነው? ስለምን መጨነቅ አለብን? ሳንጨነቅ መኖር እንችላለን ወይ? የመሳሰሉትን ስለ ጭንቀት ዛሬ አውርተንበት መጽሐፍ ቅዱሳዊ ከሆነ ነገር ጋር አንጻር ተወያይተንበት ያው ጥሩ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁ። ከአጠገቤ እንደምትመለከቷቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም ገና ደብረ ሲና ቅድስት ኪዳነ ምሕረት ቤተክርስቲያን ስብከተ ወንጌል ኃላፊ የሆኑት መምህር መስፍን ካጠገቤ ያሉ፣ ከብዙ ቀጠሮ በኋላ ዛሬ አግኝቻቸዋለሁ። እሳቸው ከመጽሐፍ ቅዱስ አንጻር ከመጽሐፍ ቅዱስ እያጣቀሱ ስለ ጭንቀት ስለ መፍትሄዋቸው ይነግሩናል። እግዚአብሔር አምላክ በነገሮች ሁሉ እንዲረዳን መልካም ፍቃድ ይሆንልን። መምህራችን ጥሬን አክብረው ለተመልካቾቼ የእግዚአብሔርን ቃል ሊያካፍሉ ስለመጡ በጣም አመሰግናለሁ። እስቲ በመጀመሪያ ራሱን ያስተዋውቁልኝና በዛውም ጭንቀት ምን ማለት ነው የሚለውን ነገር ቢያብራሩልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪው በቅድስናው የሚመሰገን የፍጥረት ሁሉ ባለቤት በምስጋና ተውቦ በሰማይ በመላእክቱ በቅዱሳኑ በምድር በሰው ልጆች የሚመሰገን ገናናው ቅዱሱ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። የእናታችን የቅድስት ድንግል ማርያም በረከት ምልጃዋ ከሁላችን ጋር ይሁን። የመላእክቱ ጠብቆት፣ የነቢያቱ፣ የሐዋርያት፣ የሰማዕታት በረከት ምልጃ ከሁላችን ጋር ይሁን። በያላችሁበት የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን እላለሁኝ። እኔ መምህር መስፍን ኃይሉ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ገና ደብረ ሲና ቅድስት ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ነኝ። እንግዲህ በቅድሚያ ለዚህ ፕሮግራም ስለጋበዝከኝ አመሰግናለሁ። እንግዲህ ጭንቀት ምንድን ነው የሚል ነው የመጀመሪያው ጥያቄ። እንግዲህ ይሄ ጭንቀት በዓለም በብዙ አይነት መልኩ ያለ ነው። እንግዲህ ዓለም ሲነሳ ጭንቀት አንዱ issue ሆኖ ነው ዓለም ላይ የሚንቀሳቀሰውና ጭንቀት ምንድን ነው የሚለው ነገር ደግሞ ስናነሳ ጭንቀት እግዚአብሔር አምላክ ለሰው ልጆች የሰጣቸው የህይወት ልክ አለ፣ ወይም በተፈጥሮ ለሰው ልጅ የተሰጠው ልክ አለ እና ያ ልኩ ሲያልፍ ከተሰጠው ልክ በላይ ወይም ሰው ካሰበው በላይ ነገሮች አይምሮ መቆጣጠር ሲያቅቱት ነገሮችን ማድረግ ሳይቀር ሲችል ያ ጭንቀት ተብሎ ይገለጻል። ለምሳሌ መኪና ገዛለሁ ሊሆን ይችላል፣ ቤት ሰራለሁ ሊሆን ይችላል። ሰውየው የሚያስበው ያ መሆን የማይችለውን ነገር ሆናለሁ ብሎ ሲያስብ፣ ማድረግ የማይችለውን ነገር ለማድረግ ሲጥር በዛ መሃል የሚፈጠረው ጭንቀት ይባላል። ስለዚህ ጭንቀትን በዚህ አይነት መልኩ ጠቅለል አድርገን መግለጽ እንችለዋለን።
እሺ መምህራችን፣ እንግዲህ ጭንቀትን እንዲህ ካብራሩልን የሰው ልጅ ለምንድን ነው የሚጨነቀው? ያለ ጭንቀትስ መኖር አይቻልም? የሚሉትን ደግሞ ብናያት ደስ ይለኛል።
እንግዲህ ሰው ለምን ይጨነቃል?
ሳይጨነቁስ መኖር አይቻልም ወይ የሚለውን እስቲ እንደ መጽሐፍ ቅዱስ በደንብ ማየቱ አስፈላጊ ነው። ጭንቀት እንደማያስፈልግ ክርስቶስ አስተምሯል። በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ሲመላለስ ጭንቀት እንደማያስፈልግ፣ ሰው በአእምሮ ውስጥ በልብ ውስጥ ያለው በአእምሮ የሚያሰላስለውን ነገር የሚያመላልሰውን ነገር፣ ለምሳሌ አሁን አንድ ሰው በዚህ ምድር ሲኖር ፍላጎቱን ከፍ ያደርጋል። አጠገቡ መኪና የገዛ ሰው ሲያይ፣ ቤት የገዛ ሰው ሲያይ፣ ወይም የተሻለ ልብስ ሲለብስ፣ ማለትም brand ልብስ ሲለብስ እንደ ከሌ ለምን አልለበስኩም፣ እንደ ከሌ መኖር ለምን አልችልም እያለ ነገሮችን የራሱን ትቶ የራሱን ማየት ትቶ የሰው ማየት ሲጀምርና ልክ እንደዛ ሰው ራሱን ማሰብ ሲጀምር ጭንቀት ይፈጠርበታል ውስጡ። ለምንድን ነው ይሄን ማድረግ ያልቻልኩት? ለምንድን ነው ይሄን ማድረግ የተሳነኝ? ለምንድን ነው ይሄን ማድረግ ያቃተኝ ይላል። ሰው ግን የራሱ ልክ አለው። የኛ እንደ ኢትዮጵያን ባህል የምንለው ነገር አለ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እኛ እኔና አዲስ አንተና እኔ የተሰጠን ነገር አለ። ለምን እንዳንተ አልኖርኩም ማለት የለብኝም እኔ፣ አንተም እንደኔ ለምን እንደ መስፍን አልኖርኩም። በጸጋ እንኳን ጉዳይ ለአንተ የተሰጠ ጸጋ አለ፣ ለእኔ የተሰጠኝ ጸጋ አለ። ስለዚህ ጭንቀት አስፈላጊ ነገር አይደለም። ክርስቶስ በስጋ በተገለጠበት ወራት ሲያስተምር ምንድን ነው ያለው? እንግዲህ ብዙ ሰው ስለ መብላት፣ ስለ መጠጣት፣ ስለ መልበስ ይጨነቃል። አሁን እንግዲህ መጀመሪያ ትልቁ ነገራችን ትልቅ ሆቴል ገብቼ በበላው፣ አኗኗሪ ዘመናዊ በሆነ ብፌ ሞልቶ የምንጨነቃቸው ነገሮች በጣም ተራ ነገር ናቸው። አሁን እኛ ችግሩን እናገዝፈዋለን። አሁን መብልን አግዝፈነው እናያለን፣ ቤትን አግዝፈነው እናያለን፣ መኪናን አግዝፈነው እናያለን። እንደው በአንድ ወቅት እስራኤላውያን እግዚአብሔር ከዛ 430 የባርነት ዘመን አውጥቷቸው አይደለ ልክ ባህረ ኤርትራ ጋር ሲደርሱ ምን ሆነ አይደለ? አጉረመረሙ። ሙሴ ወይ ከዛ ያወጣህን ከግብጽ ያወጣህን እዚሁ ልትከተን ነው አሉት አይደለ? እግዚአብሔር ግን አትጩሁብኝ ነው ያለው። አየሽ አሁን ለሙሴ እየተናገሩ ያሉት ሙሴም ለእግዚአብሔር እየተናገረ ያለው ከፊት ያለው ህዝቡ እየጮኸ ነው፣ እያለቀሰ ነው። ችግሩ ምንድን ነው? ትልቅ ነው ነው። ለማን ነው የሚነግረው? ለእግዚአብሔር። አሁን ችግር ከእግዚአብሔር በታች ነው ጊዜ። ስለዚህ አሁን እኛ ደግሞ የምንነግረው ለእግዚአብሔር ምን ሆነ? ችግሩን አግዝፈን በቃ አቅቶኛል እንደዚህ ነው ማለት ያለብን። እንዲህ አይነት ነገር ተፈጥሮብኛል ጌታ ሆይ ለአንተ የሚሳን ነገር የለም፣ ችግሬን ምን በለው ፍታው ነው ማለት ያለብን እንጂ የችግሩን ግዝፈት ለእግዚአብሔር መንገር የለብንም። ለሚያውቀው አምላክ ሁሉ ለሚመረምረው አውቃ አምላክ ይሄን ማለት የለብንም። ለዚህ ክርስቶስ ምንድን ያለው በስጋ ወራት ሲመላለስ በዚህ በማቴዎስ ወንጌል ወንጌላዊ ማቴዎስ ጽፎታል ምዕራፍ 6 ቁጥር 25 ጀምሮ ምን አላቸው? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። አሁን እንግዲህ ከመብላት በላይ ምን ይበልጣል? ነፍስ ይበልጣል አይደለ? ምን በላው ለምንድን ነው? ለቁመተ ስጋ ነው፣ ለመቆም ነው አይደለ? ሰው ያለ እንጀራ መኖር እኮ ይችላል። በእግዚአብሔር የሚያምን ከሆነ መኖር ይችላል። ለምሳሌ የተነጠቁ አሉ አይደለ? እግዚአብሔር ይሰወራቸው አሉ። አሁን ገዳም ውስጥ ብዙ ስውራን አሉ አይደል? ምግባቸው መላእክት ሊመግቧቸው ይችላል። ምግባቸው ሰማያዊ ሊሆን ይችላል። መላእክት ለምሳሌ ምስጋናቸው ምግባቸው ምስጋና የመላእክት አይደለ? ስለዚህ እንደ ሰው እንደዚህ ምድራዊውን ዳሪ የሚሆነውን ነገር አይመገቡም መላእክት። ስለዚህ የሰው ልጅ ከመብሉ በላይ ምኑ ነው ትልቁ ነገር? ነፍሱ ነው። ከልብሱ በላይ ምኑ ነው? ሰውነቱ ነው። ይሄ ሰው የሚለው። ስለዚህ እነዚህ ነገሮች ይበልጣሉ። ልትጨነቁ የሚገባው ለነፍሳችሁ፣ ለአካላችሁ፣ ለሰዋዊ ማንነት ለቆመው አካል ነው ማሰብ ያለባችሁ ነው። ስለዚህ ይሄ የምንበላው ምግብ አሁን እንበላለን፣ ነገ ዳር ይሆናል። የምንለብሰው ልብስ የለበስነው ነጠላ እንኳን ውሃ ይፈጃል አይደል? ሲመርቁን ምንድን ነው በውሃ ይለቅ ነው የሚባል፣ ያልቃል። የማያልቅ ነገር የለም። ስለዚህ ምንድነው አትጨነቁ አለ። ከዛ ይቀጥልና የሰማይ አዕዋፋትን ተመልከቱ ይላል አይደለ? እነዚህ የሰማይ አዕዋፋት ተመልከታቸው፣ ጠዋት ሲወጡ 12 ሰዓት እኛ እግዚአብሔርን አናመሰግንም፣ እነሱ እግዚአብሔርን እያመሰግኑ። እነዚህ አይበትኑም፣ አይቆፍሩም፣ አይዘሩም፣ አያጭዱም፣ ግን ይመገባሉ። ጎተራ የላቸው። በወጡበት ይወጣሉ። የሚመግባቸው ግን ማን ነው? እግዚአብሔር ነው። እኔ አንድ ነገር አምናለሁ፣ የሚያኖር እግዚአብሔር ነው። አሁን ለምሳሌ አዲስ አበባ መሀል ስታይ ፒያሳ አካባቢ ላይ ማስቲሽ ጠጥተው የሚያድሩ ሰዎች አሉ። ግን ሰው እንኳን ማስቲሽ አይደለም ምግብ ተጸይፎ እንኳን የሆነ ምግብ እኮ ያመኛል ብሎ አልበላም ካለ እኮ ያመዋል። ስለዚህ የሚያኖር ማን ነው? እግዚአብሔር ነው። ስለዚህ እነዛን የሰማይ አዕዋፋት የሚያኖር እግዚአብሔር እኛ ከነሱ አንበልጥ።
የሰው ልጅ ክቡር ፍጥረት ነው። በአፈጣጠሩም ክብር ከመላእክት ይበልጣል። ስለዚህ ሀሳባችንን ሁሉ የተጨነቅንበትን ጉዳይ ሁሉ ለእግዚአብሔር ማቅረብ ያስፈልጋል። የጎደለብንን ነገር፣ ያነሰብንን ነገር፣ እንዲሞላልን የምንፈልገውን ጉዳይ ለእግዚአብሔር ማቅረብ፣ ለእግዚአብሔር መስጠት ያስፈልጋል። አንተ ትችላለህ፣ አንተ ማድረግ ትችላለህ ብሎ ለእግዚአብሔር መስጠት ያስፈልጋል። ከዚህ ጋር እንግዲህ ተያይዞ ምንድነው ያነሳህልኝ፣ ሰው ሳይጨነቅ መኖር አይችልም ወይ? መኖር ይችላል። ምንድነው ግን ጭንቀት እንዳይፈጠር ግን ማመን አለበት አንድ ነገር። እሱም ማመን ምንድነው ያለበት? በቃ እግዚአብሔር ከሰጠኝ ጉልበትና አቅም በላይ አልችልም ብሎ ማመን ያለበት ላለመጨነቅ። ለምሳሌ መግዛት የማይችለውን ነገር፣ ለምሳሌ የ5,000 ብር ደሞዝተኛ የሆነ ሰው በቀን 1,000 ብር ቆጥባለሁ ብሎ ካሰበ እሱ ከአቅሙ ከልኩ በላይ እያሰበ ነው። ስለዚህ በልኩ መሆን አለበት። ማሰብ ያለበት በልኩ፣ ምን ያክል ነው መቆጠብ ያለብኝ፣ ላደርግ የምችለው ምን ያክል፣ በልኩ በተሰጠው ልክ እግዚአብሔር በዚህ ኑር ብሎታል አይደል? እግዚአብሔር በዛ በሰጠው ልክ እግዚአብሔርን እያመሰገነ፣ ምክንያቱም ቢጎድልብንም ቢያንስብንም አይደለ በሁሉ ነገር ነው መጽሐፍ የሚለው ፊልጵስዩስ ላይ አይደለ ሐዋርያው ቅዱስ ጳውሎስ አይደለ ሁሉ ጊዜ በጌታ ደስ ይበላችሁ ሲል ምን ማለት ነው? ሊጎድልም ይችላል፣ ሊያንስም ይችላል። ሁሌ ደስታ የለም። የዚህች ዓለም ኑሮ ጠዋት ደስታ ነው፣ ማታ ለቅሶ ነው፣ ሀዘን ነው። እዛ ጋር ደግሞ እንደገና ደግሞ ደስታ ነው የሚታየው። ስለዚህ በህይወታችን ውስጥ ደስታ ሀዘንም ይፈራረቃል። ሁሌ እኔ ደስተኛ ሆኜ እኖራለሁ ማለት አይቻልም። ስለዚህ ምን ግን ችግሮች ግን ገዝፈው እኛን እንዳይጎዱን በቃ እኔ ይሄን ማድረግ አልችልም ማመን ያስፈልጋል። ስለዚህ እግዚአብሔር በሰጠኝ ነገር አመስግኜ መኖር ፈልጋለሁ። እግዚአብሔር የሰጠኝ ይሄንን ነው ተመስገን ብሎ መኖር ያስፈልጋል። በዚህ መልኩ ከሄደ አንድ ሰው ጭንቀትን ከራሱ ማራቅ ይችላል፣ አለመጨነቅ ይችላል። ስለዚህ በዚህ አይነት መልኩ ብንንቀሳቀስ ጥሩ ነው የሚል ሀሳብ ነው ያለኝ።
እግዚአብሔር ይመስገን። መምህር መስፍን ያው ጥሩ አድርገው እንግዲህ እያብራሩልን ነው። እግዚአብሔር አምላክ ለእሳቸው ቃሎት ያሰማልን። ያው መምህር መስፍን የማውቃቸው በፊት ነው በአገልግሎት፣ እኔም በክራር ቤተክርስቲያን አገለግል በነበረበት ጊዜ ያው ሁሌ የነበረ ጥያቄ ዩቲዩብ ከፍተው በውጭ የሚኖሩ ምዕመናንን እዚሁ በሀገር ውስጥ የሚኖሩ ምዕመናን ለምን አታስተምርም የምለው፣ እግዚአብሔር ፈቅዶ ያው ከብዙ ጉትጉታዎች በኋላ ተሳክቶ መና የሚባል ቲዩብ ከፍተዋል። ስለዚህ ያው መምህርን ማግኘት የምትፈልጉ መና ቲዩብ ብላችሁ እኔም ከስር link ኡን አስቀምጣለሁ፣ ገብታችሁ ቀጣይ ከዚህ በኋላ የሚለቁትን አስተምሮ የቤተክርስቲያናችንን አስተምሮ የተለያዩ ቁም ነገር ትምህርቶችንም ዝማሬዎችንም ይዞ ይመጣል። እንግዲህ ያው እንድትከታተሉ ጋብዛለሁ። ከስር description ላይም comment ላይም አስቀምጥላችኋለሁ። እሺ ወደ ጥያቄያችን እንመለስና የሰው ልጅ ስለምንድን ነው መጨነቅ ያለበት? ጭንቀቱ ሊሆን የሚገባው በምን ጉዳይ ነው? እስቲ እግዚአብሔር አምላክም የሚወደው ምን አይነት ጭንቀት ቢጨነቅ ነው? ስለምን ቢጨነቅ ነው? ይሄን ነገር ብናብራራው።
እንግዲህ ያው ጥሩ ነው። እንደዚህ ሰው ለምንድን ነው መጨነቅ ያለበት? መጽሐፍ ቅዱስስ ምን ይላል? የእግዚአብሔርስ ሀሳብ እንዴት ነው የሚለውን ጥሩ ነው ማንሳት። አሁን አንዳንድ ሰው ስለ መንፈሳዊ ሕይወቱ፣ ከእግዚአብሔር ጋር ስላለው ቁርኝነት፣ ስለ ቤተ ክርስቲያን፣ በሀገር ሁሉ ስላለው ጉዳይ ዳተኛ የሚሆን ሰው አለ። ዝም ብሎ መብላት፣ መጠጣት፣ መውጣት፣ መግባት በእግዚአብሔር ሀሳብ ውስጥ የማይመላለስ ሰው አለና እንደ መንፈሳውያን ደግሞ እኛ መጨነቅ የሚያስፈልጉ ነገሮች ላይ አሉ። ጭንቀቱ ግን ገደብ አለው። ገደብ ሲባል ለምሳሌ የምናነሳቸው ኢሾች ሐዋርያው ቅዱስ ጳውሎስ እንደተናገረው ሁል ጊዜ የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው የሚያስጨንቀኝ ብሏል። ሁሌ የሚጨነቀው በአብያተ ክርስቲያን ጉዳይ ነው። ያ ማለት ምንድን ነው? ሰዎች የእግዚአብሔርን ቃል እየተማሩ ነው ወይ? እየተጽናኑ ነው ወይ? በፍቅር ነው ወይ እግዚአብሔርን የሚያመልኩት? ህብረታቸው፣ አንድነታቸው በንጽህና በቅድስና የተሞላ ነው ወይ? ከእግዚአብሔር ጉባኤ ውስጥ ሰው አልጠፋም ወይ? ሰው እየበዛ ነው ወይ የሚለው ጉዳይ ነው የሚያስጨንቀው። እኛ የሚያስጨንቀን አይደለ ደሞዝ ስለመብላት ስላለመብላት አይደለ እኛ ጥሩ ልብስ ስለመልበስ ስላለመልበስ ነው እኛ እያስጨነቀን ያለውና እሱ ግን እያስጨነቀው ያለው እቺ በምድር ያለችው በሰማይ ምሳሌ ለሆነችው ቤተክርስቲያን ዘላለማዊ የክርስቶስ አካል የሆነችው ቤተክርስቲያን እዛ ውስጥ ስላሉት ምእመናን ነው የሚያስጨንቀው። አሁን ቅዳሴ የማይቀደስባቸው ቦታዎች አሉ። በወር አንድ አገልግሎት የሚከናወንባቸው ስለነዚህ ቤተክርስቲያን ስንቶቻችን እንጨነቃለን አይደል? ሰው ወደ በዛበት ነው የምንበዛው። እና ስለነዚህ ጉዳዮች ላይ መጨነቅ አለብን በደንብ። ክርስቶስ ቅድም በጠቀስነው የማቴዎስ ወንጌል ምዕራፍ 6 ላይ ዝቅ ብሎ ምን ይላል? በፀጉር ላይ አንድ ዘለላ መጨመር ትችላለህ ወይ? በቁመት ላይ አንድ እንትን መጨመር፣ አንድ ስንዝር መጨመር ትችላለህ? አትችልም። ስለዚህ በዚህ አትጨነቅ። መጨነቅ ያለብህ ግን በየትኛው ጉዳይ ነው? በመንፈሳዊ። እኔ በጽድቅ ውስጥ ነኝ ያለሁት ወይ? ጽድቅን እያደረግኩ እየኖርኩ ነው ወይ? መቼም ይህቺን ጽድቅ ስናነሳ አንዳንዶቹ በጸጋው ድኛለሁ የሚሉ አሉ። እና በዚሁ አጋጣሚ የምንላችሁ ምንድነው? እምነት መዳን እለት እለት የሚፈጸም። ሐዋርያው ቅዱስ ጳውሎስ በገላትያ መልእክት በጻፈው መልእክቱ ላይ ምን ይላል? መዳናችሁን ፈጽሙ ይላል። እለት እለት የሚፈጸም ንስሐ እየገባ እግዚአብሔርን እያመለከው ስጋውን እየበላ ደሙን እየጠጣ እስከምትሞት ድረስ ነፍስ ከስጋ እስከምትለይ ድረስ ምንድነው የምትሆነው? ያንን ነገር መዳንን እየፈጸምክ ነው የምትኖረው። ስለዚህ ጽድቅ እንፈልጋለን፣ ሁሌም በጽድቅ ህይወት እንመላለሳለን። ጽድቁን ፈልጉ የተባለው መፈለግ ብቻ አይደለም፣ ፈልጎም ካገኙም በኋላ በዛ የጽድቅ ህይወት ውስጥ ሁል ጊዜ እለት እለት መኖር ያስፈልጋል። በቅድስና በንጽህና። የእግዚአብሔር ፈቃድ ምንድን ነው? የመጀመሪያው ከተባለ ትልቅ ህንፃ እንድንሰራለት አይደለም፣ ትልቅ ህንፃ እንድንገነባ ገንዘብ እንድንሰበስብ አይደለም። እግዚአብሔር ይፈልገው የመጀመሪያው እግዚአብሔር ፈቃድ ምንድን ነው ከተባለ እርሱም መቀደሳችሁ ነው ይላል መጽሐፍ። እንድንቀደስለት ነው አይደል? እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። የቤተ ክርስቲያን ሁሉ አገልግሎት ሰዎችን ወደ ቅድስና ማብቃት ነው። ስለዚህ ጽድቁንና መንግስቱ ምን በለዋል ፈልጉ። ስለዚህ እኛ እዚች የክራይ ዓለም ውስጥ ነው ያለነው። ጥለናት እንሄዳለን እቺን ዓለም። አሁን ሰው ጥሎ ለሚሄደው ዓለም ነው እንግዲህ የሚተረማመሰው አይደለ? በዛኛው በኩል ትሞታለህ ይላል፣ በዚህኛው በኩል ደግሞ ምንም ዓለም ላይ የምንሰማው ነገር የሚያሳርፍ አይደለም። እግዚአብሔር ጋር ስንመጣ ግን የተሰበረው ይጠገናል፣ ያዘነው ይጽናናል፣ የደከመው ይበረታ፣ ተስፋ ያጣው ተስፋ ያገኛል። ለምን? በመንፈሳዊ ህይወቱ ጉዳይ ሲጨነቅ። ስለዚህ የመንፈሳዊ ህይወቴ እንዴት ይደግ ብሎ ሲያስብ ሲጨነቅ እግዚአብሔር ጉዳዩን ይፈታለታል። ግን ስለ መንፈሳዊ ህይወት ስለ እግዚአብሔር ሐሳብ ወደ ጎን ትቶ ዝም ብሎ የሚጨነቅ ሰው ጭንቀቱ ይጨምራል። አሁን ባለጠጎች አሉ በእግዚአብሔር ሐሳብ የማይኖሩ፣ የእግዚአብሔር ሐሳብ ምንም ለነሱ የሆነባቸው ግን ብዙ ገንዘብ ያላቸው ደስ ደስ የሚሉ እንደ ምድራውያን ስሌት ጥሩ ቤት ውስጥ የሚኖሩ ግን እረፍት የላቸው። አይምሯቸው አርፎ አይተኙም። ምክንያቱም የሰሩት በደል፣ ችግር ያ ሁሉ ያስጨንቃቸዋል። ስለዚህ እኛ ደግሞ እግዚአብሔር እንደሚያምን ሰው ስንሆን አይደለ ቅዱሳን እግዚአብሔርን አምነው ዓለምን ንቀው ገዳም ገብተው አይደል ድንጋይ ተንተርሰው ጤዛ ልሰው ነው የምንለው አይደለ ሽምብራ ቆርጥመው ግን ምንድነው ሰላም አለ። እግዚአብሔር በእነሱ ውስጥ አለ። በቃ ስለዛ ስለ መንፈሳዊ ህይወታቸው ተጨንቀው የሚገባቸውን አድርገዋል። እግዚአብሔር ደግሞ ጉዳያቸውን ፈቶ የህሊና እረፍት ሰጥቷቸው በደስታ ይኖራሉ። ሁሌም ከእግዚአብሔር ጋር የሚኖር ሰው አይደለ ደስተኛ ነው፣ እርካታ አለው። ስለዚህ መጨነቅ ያለብን ስለ መንፈሳዊ ህይወት፣ ልጆቻችን እንዴት እናሳድግ አይደል? ትውልዱ የማይሆን ነገር ነው የሚያየው። በአእምሮ የተቀረጸው መጥፎ ነገር ነው። ልጆቻችን ጥሩ ሆነው እንዲያድጉ እግዚአብሔርን መለመን፣ በእግዚአብሔር ፊት ተንበርክኮ። እንደውም ሐዋርያው ቅዱስ ጳውሎስ የሚናገረው ነገር አለ። በጸሎት ጉዳይ ላይ በደንብ ነው የሚናገረው። በዚህ በፊልጵስዩስ መልእክት ላይ ምንድነው አሁን መጨነቅ ስለ ቤተክርስቲያን ነው መጨነቅ ያለብን ብሎ ሐዋርያው ቅዱስ ጳውሎስ ከተናገረ እዚህኛው ክፍሉ ላይ ደግሞ ለፊልጵስዩስ ሲልክላቸው ምን አለ? አሁን ረድፉን ነገረን። ረድፉ ምንድነው? ይሄን ይሄን አድርጉ አለን። አሁን ሰው መቼም ሰው ሆነ ውስጥ ጭንቀት ይፈጠራል። ሰው ሆኖ የማይራብ የለም። ሰው ሆኖ የማይጠማ ይፈጠራል ጭንቀቱ። ጭንቀቱን ግን እንዴት አድርጎ ነው እግዚአብሔር ሊፈታ የሚችለው? ስለዚህ እዚህ ቁጭ አድርጎታል። ምን አለ? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው አለ። አሁን መልካምነት ለሰው ይታወቅ፣ ሁልጊዜ በጌታ ደስ ይበል ይልና ጌታ ቅርብ ነው አለ። አሁን እግዚአብሔር ለሚያምኑ ሰዎች ማን ቅርብ ነው? ጌታ ቅርብ ነው ይልና በነገር ሁሉ አለ። አሁን በእያንዳንዱ ነገር የትም ዓለም ላይ ሁን፣ አሁን ይሄን ቃል የሚሰሙ ሰው የትም ዓለም ላይ ሁን፣ በነገር ሁሉ አለ። ልብ ብለህ በነገር ሁሉ በጸሎትና በምልጃ አለ። አሁን መጀመሪያ ያስቀደመው ምንድነው? ጸሎት አለ። መጀመሪያው ጸሎት። አሁን እኛ ጥያቄ ነው የምናስቀድመው እኛ። አሁን የሚቀድመው ምንድነው? ጸሎት ነው አለ። መጀመሪያ ጸልይ አለ። ጸሎት ምንድነው? ከእግዚአብሔር ጋር መነጋገር ማውራት ነው አይደለ? እግዚአብሔር አምላክ መሆኑን አምነ ቅዱስ ነህ፣ አምላክ ነህ፣ ገናና ነህ እያልክ ስለ እግዚአብሔር ሁሉን ቻይነት እየተናገርክ ጸሎት ታቀርባለህ አይደለ? ቤተክርስቲያንም በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብላ የዓለማት ሁሉ ፈጣሪን ታመሰግናለች። ጸሎት ነው መጀመሪያ አይደለ? ከዛ ምን አለ? ምልጃ አለ። አሁን የተራበ ሊኖር ይችላል። ለምሳሌ በጸሎት አስበኸኝ የሚልክ ሰው ይኖራል አይደል? ምልጃ ነው። የተራቡትን መግብልን፣ የተጠሙትን፣ በስደት ያሉትን አስብልን ትላለች ቤተክርስቲያን። ሁሌም ትማልዳለች፣ ምልጃ ታቀርባለች አይደለ? ያለ አግባብ ተፈርዶባቸው ፍርድ ቤት እስር ቤት የወደቁትን ታስባለች ቤተክርስቲያን አይደለ? ሀገርን የሚጠብቁትን ሰራዊቶቿን ጠብቅ ትላለች ቤተክርስቲያን። ስለዚህ ምልጃ ይቀርባል። ከዛ ከምልጃ በኋላ ምንድነው? እግዚአብሔር ስላደረገልህ ነገር ሁሉ ምን ትላለህ? ምስጋና ታቀርባለህ። ተመስገን፣ የቆምኩትም ባንተ ነው፣ ምኖረውም ባንተ ነው፣ ወደፊትም ህይወት የሚቀጥለው ባንተ ነው፣ ስብራት የሚተጠገነው ምጽናናውም ባንተ ነው፣ ጉድለቴ ሁሉ የሚሸፈነው ባንተ ነው ብለህ ለእግዚአብሔር ማሳወቅ አለብህ። ይሄን ይልና ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ይላል። አሁን ምናችሁን? ልመናችሁን። ጥያቄ ይኖራል። አሁን ውስጥ ላይ የሚፈጠር ለምን ይሄን መስራት አልቻልኩም፣ ለምን ይሄን ማድረግ አልቻልኩም የሚል ጥያቄ ነው። ጥያቄን ሁሉ በእግዚአብሔር ፊት አቅርብ እንጂ በአንዳች ይላል አትጨነቁ። በአንዳች በቃ አሁን እግዚአብሔር እኮ ቤት ለመስራት ቤት ሊሰጥ ለአንተ ለእግዚአብሔር ምኑም ነው? በጣም ተራ ነገር ነው። አንተ ከቤት ትበልጣለህ። ስለዚህ ሰው መገንዘብ ያለበት ምንድነው? ቅድም እንዳነሳ ነው ለእግዚአብሔር ችግሩን አግዝፎ መንገር የለበትም። እግዚአብሔር ይችላል፣ ያደርጋል፣ ይሰጠኛል ብሎ ማመን። አሁን እኛ ምንድነው ጥያቄን ጠይቅና አይደል በእግዚአብሔር ፊት ጥያቄ ጠይቀን አምነን አንሄድም አይደል? እንደተደረገልን አምነን ነው መሄድ ያለብን። አቅርበን ጥያቄውን ትችላለህ፣ ሁሉም ማድረግ ትችላለህ፣ ለአንተ የሚሳነህ ነገር የለም፣ እንደምታደርግልኝም አምናለሁ፣ ታደርጋለህ ብለን ነው መውጣት ያለብን። ስለዚህ እግዚአብሔር ከዛ ምን ያደርጋል? አምነንበት ስለወጣን አይደል መጽሐፍ ምን እንደ እምነታችሁ ይደረግላችኋል። ስለዚህ ያ የእምነታችን እንትን ነው መልሱን ሊያመጣ የሚችለውና በአንዳችን ልንጨነቅ አያስፈልግም። በቤተክርስቲያን ጉዳይ ላይ የገጠሪቷን ቤተክርስቲያን ልናስብ ያስፈልጋል። ስንጨነቅ እግዚአብሔር በሰጠው ልክ ስለ ቤተክርስቲያን ምንድነው የሚለው? ረሃብ፣ መጠማት፣ መታረዝ፣ መከራ፣ ጭንቀት ከእግዚአብሔር አይለየኝም ነው የሚለው ሐዋርያው ቅዱስ ጳውሎስ። ስለዚህ መከራ ሊደርስብህ ይችላል፣ ጭንቀት ሊመጣብህ ይችላል። ያ ሁሉ ነገር ግን ከእግዚአብሔር አያርቅህምና ስለ መንፈሳዊ ሕይወታችን ልንጨነቅ ያስፈልጋል። ክርስቶስ ስጋውን ለመብላት ደሙን ለመጠጣት ወደዛ ሕይወት ራሳችንን ለማሳደግ ራሳችንን መጠየቅ አለብን አይደል? ስንጠይቅ ነው ጭንቀቱ የሚመጣው አይደለ? ራሳችን መጠየቅ ማንጠይቅ ከሆነ አይመጣም ያ ነገር እና ስለ ዘላለማዊ ሕይወት ማሰብ መጨነቅ አለብን። ይሄን ምድር ጥለነው እንሄዳለን፣ ያልፋል፣ ይጠቀለላል። ይሄ የገዘፈው ዓለም ትልቅ የመሰለን ዓለም ያልፋልና በሰማይ ደግሞ ሐዋርያው ቅዱስ ጳውሎስ እንደተናገረው ከቅዱሳን ጋራ ባለ ሀገሮች ነን ብሏል። በሰማይ አለ የማይጠብ ርስት፣ ዘር ማንቆጥርበት፣ ቀለም ማንለይበት፣ አንተ እውቀት አለ አንተ እውቀት የለም፣ አንተ ባለጠጋ ነህ ድሃ ማንባባልበት እግዚአብሔር ያዘጋጀልን ሰፊ ርስት አለ። በዛው ስለመኖር ግን ንስሐ መግባት አለ፣ ስጋውን መብላት አለ፣ ደሙን መጠጣት ያስፈልጋል፣ ጽድቁን መንግስቱን መሻት ያስፈልጋል። በዚህ ህይወት ብንመላለስ ያኛው ነገር ተጨማሪ ነው የሚሆነው። አሁን መብላት፣ መጠጣት፣ መኪናው፣ ቤቱ ተጨማሪ ነገር ነው ለሰው ልጅ። ተጨማሪ ነገር ሲባል ምንድነው? ሁሉ ይጨመርላችኋል አይደለ? አስቀድማችሁ ጽድቁንና መንግስቱን ፈልጉ። መብላት ይጨመርልሃል። ስታመሰግን ይጨመራል። እየበላው ነው ተመስገን ስትል ዛሬ አንድ እንጀራ በልታ ነገ ሁለት ሶስቱን እግዚአብሔር አብዝቶ ይሰጣል። ዛሬ አንድ ስራ ካለ ነገ እግዚአብሔር ሁለት ሶስት ስራ ይሰጣል። ስታመሰግን ነው። ጭማሪ ማለት ምንድነው? በጥንቱ እኔ ገጠር ነው የኖርኩት እና ገበያ ወጥተህ ስትገዛ ይሰፈራል በመስፈሪያ በጣሳው ይሰፈራል በመስፈሪያው። እንግዲህ እንደየአካባቢው ይለያል እንደ ባህሉ። እኛ አካባቢ ጣሳው አለ፣ በጣሳው ይሰፈራል። ከዛ በእጅ የሚመረቅ ያ ምርቃት ተጨማሪ ነው። ምርቃቱ እንደ ተጨማሪ ነው። ዋናው ነገር ለመንፈሳዊ ሕይወት ጽድቁንና መንግስቱን መሻት ነው። መብላት፣ መልበስ፣ ማገር፣ የምድራዊ ነገር ማድረግ ሁሉ ተጨማሪ ነገር ነው። ስለዚህ በተጨማሪው ነገር ላይ ጊዜን ማባከን፣ ተጨማሪው ነገር ላይ ብዙ ዋጋ ከመክፈል ይልቅ ብዙ ዘላለማዊ ሕይወት ለምንኖርበት ለሰማዩ መንግስት ዋጋ መክፈል ያስፈልጋል። ይሄ ቢሆን እግዚአብሔር ይበልጡን ያሳርፈናል፣ ይጠግነናል፣ የጎደለብን ነገር ይሞላል እግዚአብሔር።
እሺ ውድ ተመልካቾቻችን፣ ያው እንግዲህ ይሄን ቀረጻ ስንቀርጽ በጣም ብዙ የመዝሙር የሚቀረጹት ዘማሪያንን ውጭ አቁሜ እናም ደግሞ ቀርጸን ከጨረስን በኋላ የምንጠቀምበት የነበረው mic ሙሉ በሙሉ አይሰራም ነበር።
እና እንደ አዲስ ነው ድጋሚ እየቀረጽን ያለ ነው። ያው ትንሽ እኔ ጋር አለመረጋጋት ልታዩ ትችላላችሁ። እንግዲህ ያው ስለ ጭንቀት እያወራን እኔ ላይም ጭንቀት ተፈጥሯል። ግን ይሄን ሁሉ የሚያሳልፍ፣ ይሄን ሁሉ ነገር መፍትሄ የሚሰጥ መድኃኔዓለም ነውና አሁን ግን በቃሉ በጣም እየተጽናና ነው ድጋሚ ማለት ነው። ለዛም ነው mic እየተቀያየረን እያወራን ያለ ነው። መምህራችንነት አሁንም በድጋሚ ቃለ ሕይወት ያሰማልን። ጥሩ አድርገው አጽናኝ ቃልን እየነገሩን እያካፈሉን ያሉት። የሐዲስ ዜማ ቤተሰብ ያልሆናችሁ ተመልካቾችም ካላችሁ ሐዲስ ዜማን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ዝማሬዎችን፣ አዳዲስ መንፈሳዊ ቁም ነገሮችን ወደ እናንተ እናቀርባለን፣ ወደ እናንተ እናደርሳለን።